ቪዲዮ ላይ screen ኑ ላይ የምታዩት የፈኪሃ screenshot አድርጌው ነው ከቪዲዮ ላይ ማለት ነው። ይሄ ምንድን ነው? ዩቲዩቧ ገንዘብ ይሰራል። ምንድን ነው? Screenshot አድርጌው ነው፣ ማስታወቂያ አለው ማለት ነው። YouTuber የሆናችሁ እንግዲህ ማስታወቂያ ሲገባላችሁ ሳንቲም እንደሚከፍል ታውቃላችሁ። ይሄን ያመጣሁት ምንም ለማታውቁ ለ commentator ኦች ነው። ዩቲዩብ ቻናሏ ብር ይሰራል የፈኪሃ ማለት ነው። Guys፣ እዚ ጋ አንድ ነገር አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። ሰሞኑን ጠፍቻለሁ፣ ትንሽ አሞኛል፣ እንደ ጉንፋን ነገር። አረ ጉንፋን አይደለም ኮሮና በሉት፣ ወላሂ አሞኝ ነበረ አንድ 3 ቀን 4 ቀን ማለት ነው። ዛሬ ትንሽ ተሽሎኛል። በአዲስ ቪዲዮ መጥቻለሁ። ቪዲዮ like፣ share አድርጉና እስከ መጨረሻው አዳምጡኝ። እኔ ከፈኪሃ ጋር ምንም አይነት ችግር የለብኝም፣ ግን እማቀውን ነገር ወተትን ወተት አይደለም ውሃ ነው ሊለኝ አንድ ሰው አይችልም። ቢልም እኔን ላምንለት አልችልም ማለት ነው። እዚ ጋራ ጓደኞቿ መጥተው ዩቲዩብ ቻናሏ strike ተልኮበታል፣ ገንዘብ አይሰራም፣ አዲስ ቻናል ከፍታለች፣ subscribe አድርጓት ብለው መጥተዋል። እኔም link ኡን አመጣላችኋለሁ፣ subscribe አድርጓት፣ ምንም ችግር የለብኝም። ግን መዋሸት ለምን አስፈለገ? የምትተዳደረው በዩቱብ ነው። አዎ፣ በዩቱብ ከተዳደረች ማለት ነው። ቲክቶክ ላይ እየጨፈረች ከምትውል ለምን እዚጋ መጥታ ቪዲዮ አትሰራም? ቪዲዮ ካልሰሩበት እኮ ዩቲዩብ አይከፍልም። ሲቀጥል ደግሞ ቻናሏ strike ተልኮባታል ያላችሁት እንዴት ነው በገዛ ቪዲዮዋ strike ሊላክባት የሚችለው? እሷ አንደኛ ከሰው ወስዳ አትሰራም አይደል? በራሷ ነው የምትሰራው። እንዴት ሆኖ ነው strike የተላከባት? ይሄንን ጥያቄ እንድትመልሱልን እንፈልጋለን። ሲቀጥል ደግሞ ቻናሏ ብር አይሰራም፣ ስለማይሰራ አዲስ ቻናል ከፍተን surprise ልናደርጋት ነው ብላችኋል። ቻናሏ ድብና አድርጎ ብር ይሰራል፣ ግን ልጅቱ ቪዲዮ እየሰራችበት አይደለም። እኔ ራሱ ብዙን ጊዜ አሁን የተንቢ ከሰደበቻት በኋላ ቪዲዮ እየሰራች አይደለም፣ ግን ሌላ ቦታ አያታለሁ። ብዙ ቦታ እየሰራች ቲክቶክ ላይ ወንዶች ጋር እየጨፈረች ምናምን አያታለሁ። ይች ልጅ ለምን አሰራም? በዛ ንግግር ቅስሟ ተሰብሮ ይሆን እንዴ ብዬ በውስጤ አስባለሁኝ። ሀቂቃ በዛ ንግግሯ ሁላችንም ተቀይመናል። ግን ዛሬ እናንተ የመጣችሁበት መንገድ በጣም የተሳሳተ ነው። ለምን ትዋሻላችሁ? እዚ ጋ እኮ commentator ኦች ባያውቁ YouTuber ኦች ያውቃሉ፣ ይታዘቡናል። ለምን አትሉም? እኔ ወላሂ ምንም አይነት ጥላቻ የለብኝም። ግን አንዳንድ ነገር ለሰው እያለች ካላህ ጋር የምትጣላው ነገር፣ የምታደርገው ነገር ያናድደኛል። ሰዎችም ሲሰድቧት ደስ አይለንም። ግን ደግሞ እሷም ልትማር ይገባል። እዛ ጋር መጨፈሩን መንዘላዘሉን ትታ ለምንድን ነው ቀጥ ብላ ዩቲዩቧ ላይ የማትሰራው? ሲጀመር እናንተ ቻናል ከፍታችሁ መስጠት ጥሩ ነገር ሆኖ ሳለ ለምን ተዋሻላችሁ? ጣታችንን የምንጠባ ህፃኖች ነን ወይ? እኔ በጣም የሚዋሽ ሰው ያስጠላኛል። ማለት በሌላ ነገር እኮ ልትዋሹ ትችላላችሁ። አይናችን እያየ ማስታወቂያ እየመጣልን ዶላር ምልክቱ እያለ S ምልክቷ እያለች እኛ እኮ YouTuber ኦች ነን። ለምንድን ነው የምትዋሹት? ቻናል ከፍታችሁ መስጠቱ ጥሩ ነው። Strike ተላከባት ምናምን፣ strike ማን ነው የሚልክባት? በራሷ ቪዲዮ እየሰራች። እሺ፣ strike ንም ደግሞ ምናልባት ተላከባት ብለን እንውሰደው። ዶላሩን ምልክቱን እያየን፣ S ምልክቷን እያየን፣ ማስታወቂያ እያየን እንዴት ነው ዩቲዩቧ የማይሰራው? አንድ ቻናል ማስታወቂያ ሲነሳበት ወይም monetize ኡ ሲነሳ ማስታወቂያ አያመጣም። ተውኛ ቀብያ አይደለንም። Monetize ኣችንም ተነስቶ አይተን እናውቃለን። ምን ሆናችሁ ነው በዚህ ልክ የምትዋሹት? እንዴ ሌላ ቅፈላ፣ ሌላ ነገር፣ የምትተዳደረው በዩቱብ ነው ምናምን። በዩቱብ ከተዳደረች እንደ ማንኛውም ሰው ወጥራ ቪዲዮ ትስራ። ካልሰራችበት ቻናሉ አይከፍላትም። በበፊቱ በሚታይላት ቪዲዮ ትንሽ ሊከፍላት ይችላል። ከዛ ውጭ ግን የሌለ ውሸት ዋሽታችሁ ሌላ አሁንም ሌላ ታሪክ ውስጥ የምትገቡት ነገር ያኔ ሁሌ አይደብርም? አይደብርም? ባለፈው እንደዚህ ቻናሌ ልሸጥ ነው ምናምን ምናምን ብላ መጣች። ሚስኪን የመዳም ቅመሞች ወደው ፈቅደው ከ1 ሚሊዮን ብር በላይ ተሰባስቦላታል እየተባለ ነው። ወይስ የአለቀ ወይንም አሁንም ሌላ ድራማ እየጀመራችሁ ነው? ለምንድን ነው በዚህ ልክ የምትሄዱት? ወላሂ በጣም ይደብራል። ሁሌ ከሰው መጠበቅ በጣም ያስጠላል። ደግሞ ውሸት እውነት እኮ ቢሆን እሺ ምንም ችግር የለም። Strike ተልኮባት ነው ቻናሏን subscribe አድርጉላት አዲስ ከፍተናል ብትሉ ምን ይሆናል እንዴ? Guys፣ እንድታምኑ ብዬ ነው ከመግቢያ ላይ ያደረግኩላችሁ።
ለምን በዚህ ልክ ትሄዳላችሁ? እሷ የብዙዎቹን አሳድጋ ምናምን ማንን ያሳደገችው? እናንተ ጋር እየዞረች ነው ስትሰራ ያየናት፣ ስትሰራ ያየናት እናንተ ጋር እየዞረች ነው። እሷ እንደውም ሶፊ ነች ፈኪያን ያሳደገቻት። የሚገርማችሁ ነገር ማለት ነው። መተዳደጉ ጥሩ ሆኖ ሳለ ውሸታችሁ በጣም ይደብራል። በዚህ ልክ ህፃን ልጅ አይደለንም፣ ጣታችንን የምንጠባ ህፃኖች አይደለንም። ማስታወቂያ አይናችን እያየ እኔ አሁን ሙሉ ቪዲዮዋን ያየሁት፣ ግን ሙሉ ቪዲዮ ሳይ ማስታወቂያ ሶስት አራቴ መጥቶልኛል። ወላሂ ለምን ትዋሻላችሁ? ለምን መተዳደሪያዋ ነው ቻናሏ ብር አይሰራም፣ ስለዚህ ቻናል ከፈትንላት ከምትሉ አሁንም ብር አዋጡላት በሉ። ይሄ ነው በቃ የመጣችሁበት መንገድ እና በጣም ይደብራል። እውነት እኔ ስትሰደብ የሆነ እንትን ስትባል ደስ አይለኝም፣ ግን ደግሞ እሷም ወደ ራሷ መመለስ አለባት፣ ወጥራ መስራት አለባት። በነገራችን ላይ የሰው እንትን የለመደ ሰው መስራት አይፈልግም እና ይሄንን ቻናል ገና monetize አድርጋ ዶላር ሊከፍላት እዚ ጋር ማስታወቂያ እያየን ለምን ተዋሻላችሁ? ወይ ልትሸጠው ነው ወይ ደግሞ የሆነ ነገር ሁለተኛ ቻናል ፈልጋ ነው። በግልጽ መናገር ይሻላል እንጂ ማስታወቂያ monetize ኡ ስለተነሳ ብር ስለማይቆጥር ብር ካልከፈለ ማስታወቂያ አያስገባም። ማስታወቂያ አያስገባም። በተለይ monetize ከተነሳ ማስታወቂያ አያስገባም። እኛ ህፃኖች አይደለንም። እውነት እኔ ለዋሽ ብሎ የሚመጣ ሰው በጣም ያስጠላኛል። ሀቁን መናገር በቃ ቻናሏ strike ከተላከበት strike ተልኮበት ስለፈራን መጠባበቂያ ከፈትን፣ ከፍተን ሰጠናት እንድትሰራ በሉ። ሌላ ውሸት ለምን አስፈለጋችሁ? አትጨማምሩ። ጥሩ አይደለም። እውነት ጥሩ አይደለም። ፈኪሃ ራሷን እንትን ብላ አንድ የራሷን ሰው ይዛ ቪዲዮ ትስራ። እኔ ከዛም ጋር ከዚህም ጋር መስራቷ መብቷ ነው፣ ትስራ። ግን ህዝቡ እየጠላባት ያለው ነገር ትተው። ምክንያቱም እስልምናችንም እየተሰደበ ነው። እዛ ጋር በሙዚቃ፣ እዚ ጋር በነሺዳ፣ እዛ ጋር ከሌላ ጋር፣ እዚ ጋር no፣ ጥሩ አይደለም። እውነት ለመናገር አንዳንዴ እኛም እኮ ይከፋናል። ግን ደግሞ ከሴት ልጅ የማይወጣ ቃላት ሲሰድቧት ምናምን ያንን ስናይ እኛም እንናደዳለን እንጂ አሁን ማስታወቂያ እያየን monetize ዋ ተነስቷል ብር አይከፍላትም ብሎ መምጣት ምን ማለት ነው? ድብና አድርጎ ይከፍላታል። ማስታወቂያ አለው ቻናሉ። ሌላ የፈለጋችሁት ሀሳብ ካለ፣ ሌላ እቅድ ካላችሁ እቅዳችሁን በዝርዝር እንትን በሉ። እኔ እንደዚህ አይነት አይን ያለው ጥርስ ያለው ውሸት የሚዋሽ ሰው ደስ አይለኝም። የሆነ ነገር እኮ strike ተልኮባት ቻናሉ አደጋ ላይ ነው ምናምን ብትሉ okay። ማስታወቂያ እያለ እንዴት ነው ማስታወቂያ እያለ ብር አይከፍላትም ብላችሁ የመጣችሁት? ባለፈውም እኮ ቻናሌ ሊሸጥ ነው ብላ ነው group ያስከፈተችው። ገባችሁ አይደለ? እኔ እንደዚህ አይነት ውሸት አይመቸኝም። ሌሎቻችሁ እንግዲህ ራሳችሁ መፈተሽ ትችላላችሁ። YouTuber ያልሆናችሁ አንድ ቻናል ማስታወቂያ ከመጣላችሁ ብር ይከፍለዋል። ያ ቻናል በማስታወቂያው ነው ብር የሚያገኘው። ገባችሁ አይደለ? አትሸወዱ። ለማንኛውም subscribe አድርጓት፣ subscribe አድርጓት፣ አበረታቷት። አትጥፊ። ራስሽን የማያዋርድ ሃይማኖትሽን የማይነካ ነገር ስሪ። እንደ ሌሎቹ ጓደኞችሽ ሆነሽ ስሪ። ከዛ ውጭ ግን ዛሬ እንዲሆንኩኝ ነገ እንዲሆነች እያላችሁ እሷ መምጣት ሲያቅታት እናንተ መጣችሁ። ለማንኛውም ይደብራል፣ በጣም ወላሂ ይደብራል። እኔ ስለተናደድኩ ነው የሰራሁት እንጂ እኔ መስራት እራሱ አልፈልግም ነበር። ይህን ሰሞን እንደነገርኳችሁ አሞኛል።